አርሰናልና ሊቨርፑል በትላንትናው ዕለት እድላቸውን ሳይጠቀሙበት ቀርተዋል። ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? ዕለታዊ አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like ና share አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። አጠር አጠር ያሉ የዝውውር መረጃዎችን በማየት የምንጀምር ነው የሚሆነው። መጀመሪያ ላይ የፖል ፖግባን ጉዳይ እናገኛለን። ከፖል ፖግባ ጋር በተያያዘ በትናንትናው ዕለት ሁለት አይነት መረጃዎች ናቸው የወጡት። መጀመሪያው ታዲያ ኢንዲፔንደንት ይዞት የወጣው መረጃ ነው። ኢንዲፔንደንት ይዞት የወጣው መረጃ እንደሚያመላክተው ከሆነ ማንቸስተር ሲቲዎች ተጫዋቹን ለማስፈረም እያሰቡ ይገኛሉ የሚል መረጃን ነው ይዞ የወጣው። ይሁንና የ31 ዓመቱ የቀድሞ የማንቸስተር ዩናይትድ ተጫዋች ወደ ክለቡ ወይም ደግሞ ወደ ማንቸስተር ሲቲ ለመዘዋወር ያለው ፍላጎት አናሳ ነው ሲል ኢንዲፔንደንት ዘግቦ ነበር። ነገር ግን በኋላ ላይ ደግሞ ሚረር ይዞት የወጣው መረጃ እንደሚያመላክተው ከሆነ ማንቸስተር ሲቲዎች ተጫዋቹን ለማስፈረም ምንም የጀመሩት እንቅስቃሴ ወይንም ደግሞ ያሳዩት ፍላጎት የለም ሲል ነው የገለጸው። ማንቸስተር ሲቲዎች አሁን ላይ ተጫዋች ያስፈልጋቸዋል። በጥር የዝውውር መስኮት ተጫዋቾችን ለማስፈረም ወደ ገበያ ሊወጡ ይችላሉ። ፖግባ ታዲያ መጫወት ቢችል እንኳን እስከ March ወር ወደ ሜዳ አይመለስምና ሲቲዎች አሁን ላይ ለሚቀመጥ ተጫዋች ብለው ወደ ገበያ አይወጡም። ተጫዋቹን ለማስፈረም ያሳዩት ምንም አይነት ፍላጎት የለም ሲል ነው ሚረር የዘገበው። ፖል ፖግባ ታዲያ በቅጣቱ ምክንያት እስከ March 10 ጨዋታ ማድረግ አይችልም። ከ March 10 ጀምሮ ነው ለፈረመለት ክለብ መጫወት የሚችለው። አሁን ከጁቬንቱስ ጋር በስምምነት መለያየታቸውን ተከትሎ ታዲያ ተጫዋቹ ያለ ክለብ ነው የሚገኘው። በነፃ ዝውውር ወደ ፈለገው ክለብ በፈለገው ሰዓት መዘዋወር ይችላል። ነገር ግን ማንቸስተር ሲቲዎች ተጫዋቹን ለማስፈረም ያሳዩት ምንም አይነት ፍላጎት የለም ሲል ነው ሚረር የዘገበው። 105 ሚሊዮን ዩሮ የተከፈለበት ፖግባ ታዲያ በአበረታች መድኃኒት ምክንያት የ4 ዓመት ቅጣት ከተላለፈበት በኋላና ቅጣቱም ወደ 18 ወር ዝቅ ከተደረገለት በኋላ አሁን ክለብ ነው እያፈላለገ የሚገኘው። ነገር ግን ማንቸስተር ሲቲዎች ተጫዋቹን ለማስፈረም ምንም አይነት ፍላጎት እንዳላሳዩም ነው የተዘገበው። እዛው ሲቲ ጋር እንቆያለን። የብሩኖ ጉማሬሽን ጉዳይ ነው የምናገኘው። የብሩኖ ጉማሬሽ ስም በቅርቡ በተደጋጋሚ ከማንቸስተር ሲቲ ጋር እየተነሳ ይገኛል። ተጫዋቹም ታዲያ ወደ ሲቲ የመዘዋወር ፍላጎት እንዳለው ነው እየተገለጸ የሚገኘው። መረጃዎች እንደሚጠቁሙት ከሆነ ታዲያ በቅርቡ ኒውካስል ዩናይትድ እያሳየ ባለው ብቃት ደስተኛ እንዳልሆነም ተዘግቧል። ዘ ታይምስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ብሩኖ ጉማሬሽ በ2025 ወደ ማንቸስተር ሲቲ የመዘዋወር እድል የሚያገኝ ከሆነ በደስታ ዝውውሩን ይቀበለዋል ሲል ነው የዘገበው። ኒውካስል ዩናይትዶች ዘንድሮ እያሳዩት ያለው ብቃትና የመፎካከር ፍላጎትና ስሜት ተጫዋቹን እንዳላስደሰተውና ተጫዋቹ ዋንጫዎችን ለማሸነፍ እንዲሁም በትልቅ መድረክ ለመፎካከር በማሰብ ክለቡ ሊለቅ እንደሚችል ነው እየተዘገበ የሚገኘው። ብሩኖ ጉማሬሽ ታዲያ ኮንትራቱን በቅርቡ ነው ያራዘመው። እስከ 2028 በክለቡ የሚያቆየው ኮንትራት አለው። አሁን ላይ በትራንስፈር ማርኬት 85 ሚሊዮን ዩሮ የተገመተ ሲሆን ተጫዋቹ ከዚህ በላይ ዋጋም ሊጠየቅበት እንደሚችል ነው እየተገለጸ የሚገኘው። የ27 ዓመቱ የአማካይ ስፍራ ተጫዋች የሆነው ብሩኖ ጉማሬሽ ዘንድሮ በ16 የፕሪሚየር ሊግ ጨዋታዎች ላይ አንድ ጎል አስቆጥሮ ሶስት ጊዜ ነው assist ያደረገው። ሲቲዎች ታዲያ ተጫዋቹን በጥር የዝውውር መስኮት ሊያስፈርሙት እንደሚችሉ ነው የተዘገበው። ማንቸስተር ሲቲዎች የባየር ሊቨርኩሰኑን የተመላላሽ መስመር ተጫዋች የሆነውን ጀሬሚ ፍሪምፖንግን ሊያስፈርሙ እንደሚችሉ እየተገለጸ ይገኛል። ተጫዋቹ ከ5 ዓመት በፊት ነበር የማንቸስተር ሲቲን አካዳሚ በመልቀቅ ወደ ሴልቲክ የተዘዋወረው። ከሴልቲክ ታዲያ ተጫዋቹ ጥሩ የሚባል እንቅስቃሴ ካደረገ በኋላ አሁን ለባየር ሊቨርኩሰን እየተጫወተ ይገኛል። ባለፈው የውድድር ዓመት የቡንደስሊጋውን ዋንጫ ያሸነፈው የባየር ሊቨርኩሰን ቁልፍ ከሚባሉ ተጫዋቾች ውስጥ አንዱ ነው። ተጫዋቹ ታዲያ ከሴልቲክ ነው ወደ ባየር ሊቨርኩሰን የመጣው በ11 ሚሊዮን ዩሮ። አሁን ማንቸስተር ሲቲዎች ተጫዋቹን ማስፈረም እንደሚፈልጉ ነው የተገለጸው። ለተጫዋቹ ዝውውር በጥቂቱ እስከ 50 ሚሊዮን ዩሮ ለመክፈል እንደሚገደዱ ነው የተገለጸው። የትሬንት አሌክዛንደር አርኖልድ ጉዳይ ከዝውውር ጋር እየተነሳ እንደሚገኝ ይታወቃል። ተጫዋቹን ታዲያ ሊቨርፑሎችም ኮንትራቱን አራዝሞ በክለባቸው ማቆየት ይፈልጋሉ። በሌላ በኩል ደግሞ ሪያል ማድሪድ ዋነኛው ኢላማቸው አድርገው ተጫዋቹን ለማስፈረም ነው ጥረት በማድረግ ላይ የሚገኙት። ከዚሁ ጋር በተያያዘ ታዲያ ትሬንት አሌክዛንደር አርኖልድ እየተናገረው ነገር አለ። እሱን የማቀርብላችሁ ይሆናል። የ26 ዓመቱ ትሬንት አሌክዛንደር አርኖልድ ታዲያ ስለ ጉዳዩ ሲናገር እንዲህ ነው ያለው። በክለቡ 20 ዓመታትን አሳልፌያለሁ። አራት ወይንም ደግሞ አምስት ጊዜ ኮንትራቴን አራዝሜያለሁ። አንድም ጊዜ ታዲያ የኮንትራቴ ጉዳይ ለሕዝብ በአደባባይ አልተነገረም። አሁንም ያንኑ መንገድ ነው የምከተለው። ስለዚህ ለሕዝብ እየተናገርኩኝ ኮንትራቴን የማራዘምበት ምንም አይነት ምክንያት የለም። ሁሉም ነገር በሚስጥር ይሆናል ሲል ነው ትሬንት አሌክዛንደር አርኖልድ የተናገረው። ትሬንት አሌክዛንደር አርኖልድ ታዲያ ዘንድሮ ጥሩ እንቅስቃሴ እያደረገ በሚገኘው ሊቨርፑል ውስጥ ምርጥ የሚባል ብቃቱን ነው በማሳየት ላይ የሚገኘው። ተጫዋቹ ዘንድሮ በሁሉም ውድድሮች ማለት ነው 19 ጨዋታዎች ላይ ተሰልፎ ተጫውቶ አራት ጊዜ assist ማድረግ የቻለ ተጫዋች ነው። በክረምቱ ኮንትራቱ ይጠናቀቃል። ሊቨርፑሎችም ኮንትራቱን ለማራዘም እየሰሩ ይገኛሉ። ኮንትራቱን የማያራዝም ከሆነ ግን ሪያል ማድሪዶች በክረምቱ ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። ሊቨርፑሎች ባለፈው የክረምት የዝውውር መስኮት የአሁኑን የጁቬንቱስ ግብ ጠባቂ የሆነውን ሚሼል ዲ ግሪጎሪዮን ለማስፈረም ጥያቄ አቅርበው ሳይሳካላቸው እንደቀረ ነው የተገለጸው። ተጫዋቹ ባለፈው ዓመት ለሞንዛ ነበር ሲጫወት የነበረውና በወቅቱ ተጫዋቹን ለማስፈረም በርካታ ክለቦች ፍላጎት አሳይተው እንደነበር ነው የተጫዋቹ ወኪል የተናገረው። ነገር ግን ተጫዋቹ የጁቬንቱስን ፕሮጀክት መቀላቀል ስለፈለገ ከሊቨርፑል የቀረበውን ጥያቄ ውድቅ አድርገናል ሲል ነው የተጫዋቹ ወኪል የሆነው ካርሎ አልቤርቶ ቤሎኒ የተናገረው። ከሊቨርፑል የቀረበልንን ጥያቄ እምቢ ብለን የጁቬንቱስን ፕሮጀክት ተቀላቅለናል። እሱ ጥሩ የሚባል ስነ ልቦና ያለው ተጫዋች ነው። ሁልጊዜም ለጁቬንቱስ በመጫወት ታሪክን መጻፍ ይፈልጋል። በዚህም ከሊቨርፑል የቀረበልንን ጥያቄ ውድቅ አድርገናል ሲል ነው የገለጸው። ተጫዋቹ ዘንድሮ ጥሩ የሚባል ጊዜን ከክለቡ ጁቬንቱስ ጋር በማሳለፍ ላይ ይገኛል። 11 የሴሪያ ጨዋታዎች ላይ ተሰልፎ ተጫውቶ 9 ጎሎችን ያስተናገደ ሲሆን በሰባቱ ጎል ሳይቆጠርበት መውጣት ችሏል። በሌላ በኩል በሻምፒዮንስ ሊጉም በአምስት ጨዋታዎች ላይ ተሰልፎ ተጫውቶ ሶስት ጎሎች የተቆጠሩበት ሲሆን በሁለት ጨዋታዎች ላይ ደግሞ ጎል ሳይቆጠርበት ወጥቷል። በቀይ ካርድ ወጥቷልና ተጫዋቹ እንደ አጠቃላይ ጥሩ የሚባል ጊዜ ነው ከክለቡ ጋር በማሳለፍ ላይ የሚገኘው በግል ደረጃ ማለት ነው። ይህን ተጫዋች ታዲያ ባለፈው የክረምት የዝውውር መስኮት ሊቨርፑሎች ለማስፈረም ጥያቄ አቅርበው ውድቅ እንደተደረገባቸው ነው የተገለጸው። በመቀጠል የጆዋኦ ፔድሮን ጉዳይ እናገኛለን። የብራይተኑ የአጥቂ መስመር ተጫዋች የሆነው ጆዋኦ ፔድሮ ስም በተደጋጋሚ አሁን ከታላላቅ ክለቦች ጋር እየተነሳ ይገኛል። ሊቨርፑልና አርሰናል በተደጋጋሚ ስማቸው እየተጠቀሰ የሚገኙ ክለቦች ናቸው። በተጨማሪም ታዲያ ቸልሲዎችም የተጫዋቹ ፈላጊ መሆናቸው ነው የተዘገበው። ተጫዋቹ ዘንድሮ በጉዳት ምክንያት በርካታ ጨዋታዎች አምልጠውታል። ነገር ግን በ9 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ ተጫውቶ ሰባት ጎሎች ላይ መሳተፍ ችሏል። አራት ጎሎችን አስቆጥሮ ሶስት ጊዜ ደግሞ assist በማድረግ ማለት ነው። ከዋትፎርድ በ34 ሚሊዮን ዩሮ ለብራይተን የፈረመው ጆዋኦ ፔድሮ አሁን የበርካታ ክለቦችን ቀልብ መግዛት ጀምሯል። በአጥቂ መስመር ቦታ ላይ እንዲሁም ሁለተኛ አጥቂ ሆኖና በክንፍ መስመር መጫወት የሚችለው ብራዚላዊው ጆዋኦ ፔድሮን ለመልቀቅ ብራይተኖች በትንሹ እስከ 100 ሚሊዮን ፓውንድ የዝውውር ሂሳብ ሊጠይቁ እንደሚችሉም ነው የተገለጸው። ስለዚህ ተጫዋቹን ማስፈረም የሚፈልግ የትኛውም ክለብ 100 ሚሊዮን ፓውንድ የዝውውር ሂሳብ ማዘጋጀት እንደሚኖርበት ነው የተገለጸው። የጆዋኦ ፔድሮ ኮንትራት ታዲያ በ2028 ነው የሚጠናቀቀው። ቪቶር ሬይስ ላይ የሚፎካከሩ ክለቦች እየተበራከቱ ይገኛሉ። ተጫዋቹን ለማስፈረም ታዲያ በክረምቱ ከፍተኛ የሆነ እንቅስቃሴ ሊደረግ እንደሚችል ነው የተገለጸው። ከዛ አስቀድሞም ታዲያ በጥር የዝውውር መስኮትም እንቅስቃሴዎች ሊኖሩ እንደሚችሉ እየተገለጸ ይገኛል። ሪያል ማድሪድ፣ አርሰናል እና ቼልሲ ስማቸው በግንባር ቀደምትነት እየተጠቀሰ የሚገኙ ክለቦች ናቸው። ነገር ግን ሌሎች ክለቦችም የተጫዋቹን ሁኔታን በቅርበት እየተከታተሉ እንደሚገኙ ተዘግበዋል። ወጣቱ ብራዚላዊ ቪቶር ሬይስ ታዲያ በጥር የዝውውር መስኮት ካልሆነም በክረምቱ ወደ አውሮፓ እንደሚዘዋወር ነው የሚጠበቀው። እንደነገርኳችሁ በርካታ ክለቦች ናቸው በተጫዋቹ ላይ በመፎካከር ላይ የሚገኙት። ሌሎች ክለቦችም አሁን ተጫዋቹን ለማስፈረም የሚደረገውን ጥረት እንደሚቀላቀሉ ነው እየተገለጸ የሚገኘው። ቪቶር ሬይስ ገና የ18 ዓመት ወጣት ተጫዋች ቢሆንም 100 ሚሊዮን ዩሮ የውል ማፍረሻ እንዳለውም እየተገለጸ ይገኛል። ነገር ግን ከዚህ ባነሰ ዋጋ ክለቡን ይለቃል ተብሎ ነው የሚጠበቀው። ተጫዋቹ ዘንድሮ በሁሉም ውድድሮች በብራዚል 33 ጨዋታዎች ላይ ለክለቡ ተሰልፎ መጫወት ችሏል። ሁለት ጎሎችን አስቆጥሯል። አሁን ስሙ ከአውሮፓ ክለቦች ጋር በመያያዝ ላይ ይገኛል። ሪያል ማድሪዶችም ታዲያ ተጫዋቹን ለማስፈረም የተጫዋቹን ወኪል ማነጋገራቸውም ነው የተገለጸው።
ኒውካስል ዩናይትድ ሙሐመድ ቅዱስን ለማስፈረም የሚደረገውን ፉክክር መቀላቀላቸው እየተገለጸ ይገኛል። የ24 ዓመቱ ጋናዊው ሙሐመድ ቅዱስ ታዲያ አስቀድሞም በአርሰናል እንዲሁም ሊቨርፑል እይታ ውስጥ የሚገኝ ተጫዋች ነው። አሁን ደግሞ ኒውካስል ዩናይትዶችም ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። ዘንድሮ በቅጣት ምክንያት በርካታ ጨዋታዎች ያመለጡት ሙሐመድ ቅዱስ በፕሪሚየር ሊጉ በ10 ጨዋታዎች ላይ ተሰልፎ ተጫውቶ ሁለት ጎሎችን አስቆጥሮ አንድ ጊዜ ደግሞ assist ማድረግ ችሏል። በአጥቂ አማካይ ቦታ ላይ እንዲሁም በቀኝ ክንፍ መስመር ቦታ ላይ መጫወት የሚችለው ሙሐመድ ቅዱስ እስከ 2028 በክለቡ የሚያቆይ ኮንትራት ያለው ሲሆን ኮንትራቱ ታዲያ በአንድ ዓመትም ሊራዘም ይችላል። የተጫዋቹ ውል ማፍረሻ 85 ሚሊዮን ፓውንድ ወይንም ደግሞ 100 ሚሊዮን ዩሮ ነው። ይህ ታዲያ ከ July ወር ጀምሮ ተግባራዊ የሚሆን የዝውውር ሂሳብ ነውና ከዛ አስቀድመው ክለቦች ተጫዋቹን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ተጫዋቹን ሲያስፈርሙት ታዲያም 39 ሚሊዮን ፓውንድ የከፈሉ ሲሆን የተጫዋቹ ዋጋ እንደሚጨምርም ነው የተገለጸው። እንደ አጠቃላይ ተጫዋቹን ለማስፈረም አሁን ኒውካስል ዩናይትዶችም ፉክክሩን ለመቀላቀል መወሰናቸውን የተገለጸው። ነገር ግን ኒውካስል ዩናይትዶች ተጫዋቹን ከማስፈረማቸው በፊት በጥር የዝውውር መስኮት ተጫዋቾችን መሸጥ እንደሚኖርባቸውም ነው የተገለጸው። የማንቸስተር ዩናይትዱ የአጥቂ መስመር ተጫዋች የሆነው ጆሹዋ ዚርክዜ ስሙ ከተለያዩ የጣሊያን ክለቦች ጋር እየተያዘ እንደሚገኝ ይታወቃል። ከተጫዋቹ ጋር በተያያዘ ታዲያ ስማቸው እየተጠቀሰ ከሚገኙ ክለቦች ውስጥ አንዱ ጁቬንቱስ ነው። ከዚሁ ጋር በተያያዘ የጁቬንቱሱ ኃላፊም ታዲያ ከተጫዋቹ ዝውውር ጋር በተያያዘ የተናገረው ነገር አለ። አሁን ላይ ስለ ጆሹዋ ዚርክዜ ምንም ማለት አልፈልግም ሲል ነው የክለቡ ዳይሬክተር ክርስቲያኖ ጃንቶሊ የተናገረው። ተጫዋቹ አሁን በማንቸስተር ዩናይትድ ኮንትራት ያለው ተጫዋች ነውና ስለዚህ ተጫዋች ምንም ነገር መናገር አልፈልግም። እኛ አሁን እያሰብን የምንገኘው ስለ ሚሊክ ብቻ ነውና ከጆሹዋ ዚርክዜ ጋር በተያያዘ ምንም ማለት አልፈልግም። እሱ ምርጥ ተጫዋች ነው፣ ነገር ግን ከማንቸስተር ዩናይትድ ጋር ኮንትራት አለው። አሁን ላይ ምንም ነገር መናገር አልፈልግም፣ ከዚህ በላይ ምንም ነገር አልልም ሲል ነው ክርስቲያኖ ጃንቶሊ የተናገረው። የጆሹዋ ዚርክዜ ስም ታዲያ ከጣሊያን ክለቦች ጋር በተደጋጋሚ ነው እየተነሳ የሚገኘው። የጣሊያን ክለቦች ተጫዋቹን ወደ ጣሊያን ሴሪአ ለመመለስ እየሰሩ እንደሚገኙ በስፋት ተዘግቧል። ተጫዋቹን በጥር የዝውውር መስኮት በውሰት ወይንም ደግሞ በቋሚነት ለማስፈረም በርካታ የጣሊያን ክለቦች ይፎካከራሉ የሚሉ መረጃዎች ናቸው በስፋት የወጡት። ተጫዋቹ ዘንድሮ በ15 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ ተጫውቶ ሶስት ጎሎችን አስቆጥሮ አንድ ጊዜ ደግሞ assist ማድረግ ችሏል። ከዩናይትድ ጋር ያለው ኮንትራት እስከ 2029 የሚያቆየው ሲሆን ኮንትራቱ በአንድ ዓመትም ሊራዘም እንደሚችል ነው የተገለጸው። ዩናይትዶች በጥር የዝውውር መስኮት ክሪስ ሪግን ከሰንደርላንድ ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። የዚህ ተጫዋች ስም ታዲያ ለረጅም ጊዜ ነው ከዩናይትድ ጋር ሲነሳ የነበረው። ነገር ግን አሁን ዩናይትዶች በጥር የዝውውር መስኮት ተጫዋቹን ለማስፈረም ማቀዳቸው ነው እየተገለጸ የሚገኘው። በርካታ ክለቦችም ተጫዋቹን እየፈለጉት ስለሚገኙ አስቀድመው ዩናይትዶች እንቅስቃሴ ለማድረግ መወሰናቸው ነው የተገለጸው። በአብዛኛው የ8 ቁጥር ቦታ ተጫዋች የሆነው ክሪስ ሪግ በተከላካይ አማካይ ቦታ እንዲሁም በአጥቂ አማካይ ቦታ ላይ መጫወት የሚችል ተጫዋች ነው። የእግር ኳስ ሕይወቱ እዛው በሰንደርላንድ አካዳሚ የጀመረ ተጫዋች ነው። ዘንድሮ ታዲያ ተጫዋቹ ለክለቡ በ19 የሻምፒዮንሺፕ ጨዋታዎች ላይ ተሰልፎ ተጫውቶ ሶስት ጎሎችን ማስቆጠር ችሏል። ዩናይትዶች በጥር የዝውውር መስኮት ተጫዋቹን ለማስፈረም ማቀዳቸው ነው የተገለጸው። ባርሴሎናዎች የማንቸስተር ዩናይትዱን የፊት መስመር አጥቂ ማርከስ ራሽፎርድን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ነገር ግን ከገንዘብ ጋር በተያያዘ ባርሳዎች አሁንም በጥር የዝውውር መስኮት ተጫዋቾችን ለማስፈረም እንደሚቸገሩ ነው የተገለጸው። ባርሴሎናዎች አሁን ላይ ባለው ሁኔታ ራሱ ዳኒ ኦልሞን ከ December ወር በኋላ ማጫወት ይከብዳቸዋል። የተጫዋቾች ሽያጭ ላይ ተሳትፈው ገንዘብ አግኝተው ተጫዋቹን የማያስመዘግቡት ከሆነ ዳኒ ኦልሞን ራሱ ማስመዝገብ አይችሉም። ይህ በዚህ ሁኔታ እያለ ታዲያ ሌላ ተጫዋች ለማስፈረም ጥረት ያደርጋሉ ብሎ መናገሩ ይከብዳል። ነገር ግን የባርሳን ስም አሁን ከራሽፎርድ ጋር የሚያያይዙ መረጃዎች እየተበራከቱም ይገኛሉ። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በጥር የዝውውር መስኮት የግራ መስመር ተጫዋች እንዲፈርም ውሳኔ ማስተላለፋቸው እየተገለጸ ይገኛል። በርካታ ሚዲያዎችም ታዲያ በጥር የዝውውር መስኮት የግራ ተመላላሽ መስመር ተጫዋች ወደ ክለቡ እንደሚመጣ ነው እየገለጹ የሚገኙት። በተለየ መልኩ ደግሞ የጄሮናው ሚጌል ጉቴሬዝ አሁን ስሙ በተደጋጋሚ እየተነሳ ይገኛል። ባለፉት ቀናት ውስጥም እንደዘገብኩላችሁ ታዲያ የሚጌል ጉቴሬዝ ስም ከዩናይትድ ጋር እየተነሳ ይገኛል እና ይህንን ተጫዋች በጥር የዝውውር መስኮት ለማስፈረም ጥረት እንደሚያደርጉ ነው የተገለጸው።
የቀድሞ የቼልሲ ተጫዋች የነበረው ዊሊያም ጋላስ ለቼልሲዎች ማስጠንቀቂያ አስተላልፏል። ኮል ፓልመርን በስፔኖቹ ሪያል ማድሪድ ወይንም ደግሞ ባርሴሎና ሊነጠቁ እንደሚችሉና ከዚሁ ጋር በተያያዘ ጥንቃቄ ማድረግ እንደሚኖርባቸውም ነው ዊሊያም ጋላስ ምክሩን የለገሰው። አሁን ላይ ባለው ሁኔታ ኮል ፓልመርን ከቼልሲ እጅ ሊያስወጣ የሚችሉ ክለቦች የስፔኖቹ ሪያል ማድሪድና ባርሴሎና ብቻ ናቸው። እነዚህ ሁለቱ ክለቦች ጥያቄ የሚያቀርቡለት ከሆነ ተጫዋቹ ጥያቄውን የሚቀበል ይመስለኛል። በስፔን ቢጫወት አሁን እንግሊዝ ውስጥ እያሳየ ካለው በተሻለ ጥሩ የሚባል እንቅስቃሴ ሊያደርግ ይችላል። እነዚህ ሁለቱ ክለቦች ጥያቄ የሚያቀርቡለት ከሆነ የሚቀበል ይመስለኛልና የቼልሲ ደጋፊዎችም ለዚህ ራሳቸውን ማዘጋጀት ይኖርባቸዋል ሲል ነው ዊሊያም ጋላስ ስለ ኮል ፓልመር የተናገረው። ባርሴሎናዎች ታዲያ ከገንዘብ ጋር በተያያዘ ተጫዋቹን ለማስፈረም እንቅስቃሴ ያደርጋሉ ተብሎ አይጠበቅም። ምክንያቱም ቸልሲዎች ለተጫዋቹ ጥያቄ የሚቀርብ ከሆነ ከፍተኛ የሆነ የዝውውር ሂሳብ ሊጠይቁ ስለሚችሉ፣ ምክንያቱም ተጫዋቹ እስከ 2033 በክለቡ የሚያቆይ ኮንትራት ነው ያለው። በጥቂቱ ታዲያ 10 ዓመታትን በክለቡ እንዲቆይ የሚያስችለውን ኮንትራት ነው የተፈራረመውና በቀላሉ ተጫዋቹን ይለቁታል ተብሎ አይጠበቅም። ተጫዋቹ አሁን ላይ ራሱ 90 ሚሊዮን ዩሮ የተገመተ ሲሆን ከዚህ በላይም ትልቅ ዋጋ ሊጠይቁበት እንደሚችሉም ነው የተዘገበው። በተጨማሪም ታዲያ ሪያል ማድሪዶችም ቢሆን በቸልሲ ሊጠይቅ ይችላል የሚባለውን ከ150 እስከ 200 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብን ለመክፈል ፈቃደኛ ይሆናሉ ተብሎ አይጠበቅም። ነገር ግን ዊሊያም ጋላስ ተጫዋቹን ሪያል ማድሪዶች ወይም ደግሞ ባርሴሎናዎች የሚጠይቁት ከሆነ ተጫዋቹ ክለቡን ለመልቀቅ ሊያስብ ይችላል ሲል ነው የተናገረው። እንደ አጠቃላይ ኮል ፓልመር ዘንድሮ ምርጥ የሚባል እንቅስቃሴ እያደረገ በሚገኘው ለቸልሲ በ17 ጨዋታዎች ላይ ተሰልፎ ተጫውቷል። በአብዛኛው ታዲያ በፕሪሚየር ሊጉ ብቻ ነው እየተጫወተ የሚገኘው። በኮንፈረንስ ሊግ የማጣሪያ ጨዋታዎች ላይ ተሰልፎ ነበር። ከዛ በኋላ ግን በጨዋታው ላይ መሳተፍ አይችልም ስላልተመዘገበ ማለት ነው። በፕሪሚየር ሊጉ ግን በ15 ጨዋታዎች ላይ 11 ጎሎችን አስቆጥሮ ስድስት ጊዜ ደግሞ assist ማድረግ የቻለ ተጫዋች ነው። ቸልሲዎች የቦሩሲያ ዶርትሙንዱን ግብ ጠባቂ ግሪጎር ኮበልን እየተመለከቱት እንደሚገኙ ተዘግበዋል። ተጫዋቹ እስከ 2028 በክለቡ የሚያቆየው ኮንትራት አለው። ይህን ተጫዋች ለማስፈረም ጥረት ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። ይሁንና አሁን ላይ በርካታ ግብ ጠባቂዎችን ነው የያዙት ቸልሲዎች እና እነዚህን ግብ ጠባቂዎች ከመሸጣቸው በፊት ሌላ ተጫዋች ወደ ክለቡ ያመጣሉ ተብሎ አይጠበቅም። ቢሆንም ግን የቦሩሲያ ዶርትሙንዱ ግብ ጠባቂ ግሪጎር ኮበል አሁን ስሙ ከቸልሲ ጋር እየተነሳ ይገኛል። ተጫዋቹ ዘንድሮ በቡንደስሊጋው በ11 ጨዋታዎች 16 ጎሎች ተቆጥረውበታል። ሶስት ጨዋታዎች ላይ ብቻ ነው ጎል ሳይቆጠርበት የወጣው። በሻምፒዮንስ ሊጉም በአምስት ጨዋታዎች 9 ጎሎች ተቆጥረውበታል። በሁለት ጨዋታዎች ብቻ ነው ጎል ሳይቆጠርበት የወጣው። የተጫዋች አሁን ስሙ ከቸልሲ ጋር እየተነሳ ይገኛል። የባየር ሙኒኩ ኃላፊ ማክስ ኤበርል በጥር የዝውውር መስኮት የሃሪ ኬንን ተተኪ እንደማያስፈርሙ አስታውቋል። ሃሪ ኬን ታዲያ በአሁኑ ሰዓት በጉዳት ምክንያት ክለቡን እያገለገለ አይገኝምና ከዚሁ ጋር በተያያዘ ለተጫዋቹ ተተኪ ሊሆን የሚችል ተጫዋች በጥር የዝውውር መስኮት ሊያስፈርሙ ይችላሉ የሚሉ መረጃዎች ነው የወጡት። ነገር ግን ለተጫዋቹ ተተኪ እንደማያስፈርሙ ነው የክለቡ ኃላፊ የተናገሩት። ሃሪ ኬን ታዲያ ዘንድሮም በቡንደስሊጋው ምርጥ የሚባል የጎል ማስቆጠር ሪከርድ ነው ያለው። በ12 ጨዋታዎች 14 ጎሎችን አስቆጥሮ ሰባት ጊዜ ደግሞ assist አድርጓል። በሻምፒዮንስ ሊጉም በአምስት ጨዋታዎች አምስት ጎሎችን አስቆጥሮ አንድ ጊዜ assist አድርጓል። በሁሉም ውድድሮች ታዲያ 20 ጎል አስቆጥሮ 9 ጊዜ assist በማድረግ ነው ክለቡን በማገልገል ላይ የሚገኘው። የተጫዋቹን ተተኪ ግን እንደማያስፈርሙ ነው ያስታወቁት። ጁቬንቱሶች በጥር የዝውውር መስኮት የዌስትሃም ዩናይትዱን የአጥቂ መስመር ተጫዋች ኒክላስ ፉልክሩግን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ እየተዘገበ ይገኛል። ኒክላስ ፉልክሩግ ባለፈው የክረምት የዝውውር መስኮት ነው ከቦሩሲያ ዶርትሙንድ ወደ ዌስትሃም ዩናይትድ የተዘዋወረው። ነገር ግን በዌስትሃም ዩናይትድ እንደሚፈለገው በበቂ ሁኔታ ተሰልፎ እየተጫወተ አይደለም። በጉዳት ምክንያት ለረጅም ጊዜ ከሜዳ የራቀበት ሁኔታ አለ። አራት ጨዋታዎች ላይ ብቻ ነው በአጠቃላይ የተሳተፈው። አንዱንም በቋሚ አሰላለፍ ውስጥ ገብቶ አልጀመረም። አንድ ጎል ማስቆጠር ችሏል። በኤፍኤል ካፕም በአንድ ጨዋታዎች ላይ ተሰልፎ ተጫውቷል። አሁን ታዲያ ጁቬንቱሶች ለዱሳን ቭላሆቪች ተፎካካሪ እንዲሆን በማሰብ ኒክላስ ፉልክሩግን ወደ ክለባቸው ለማምጣት ማቀዳቸው ነው የተገለጸው። አድማጮች፣ አሁን ደግሞ በትናንትናው ዕለት የተደረጉትን ጨዋታዎች እንመለከታለን። በፕሪሚየር ሊጉ ትናንትና አርሰናልና ሊቨርፑል እድላቸውን ሳይጠቀሙበት ቀርተዋል። በተለይ አርሰናል ትልቅ እድል ነው በትናንትናው ዕለት ያመለጠው። በሜዳው ነው የተጫወተው፣ ኤቨርተንን ነው የገጠመው። በርካታውን ጊዜ ኳስ ተቆጣጥሮ መጫወት ችሏል። ነገር ግን ትክክለኛ የሆነ የጎል እድል መፍጠር ሳይችሉ ጎል ሳያስቆጥሩ ወጥተዋል። በአቻ ውጤት ነው ያጠናቀቁት። ስለዚህ ወደ ሊቨርፑል ለመጠጋት የነበራቸውን እድል ሳይጠቀሙበት ቀርተዋል። ቸልሲዎች ታዲያ አሁን ከአርሰናል ላይ ለመራቅ ዛሬ ያላቸውን እድል ይጠቀማሉ ተብሎ ነው የሚጠበቀው። አርሰናሎች 76% የኳስ ቁጥጥር ነበራቸው። ኤቨርተኖች ታዲያ 24% ነው የኳስ ቁጥጥራቸው። አርሰናሎች 13 ሙከራ አድርገዋል። ከዛ ውስጥ አምስቱ ነው ኢላማውን የጠበቀው። ኤቨርተኖች ሁለት ሙከራ ብቻ ነው ያደረጉት፣ አንዱም ኢላማውን አልጠበቀም። እንደ አጠቃላይ ታዲያ ኤቨርተኖች ተከላክለው ጨዋታውን ለመጨረስ ነው ሙከራ ያደረጉት፣ እሱም ተሳክቶላቸዋል። አርሰናሎች ስምንት የማዕዘን ምት አግኝተው ነበር። የማዕዘን ምቱንም ታዲያ በትናንትናው ዕለት መጠቀም ሳይችሉ ቀርተዋል። ከኤቨርተን ጋር በሜዳቸው 0 አቻ በሆነ ውጤት ነው ያጠናቀቁት። አሰልጣኝ ሚኬል አርቴታ ታዲያ በኋላ ላይ ያደረገው አቀያየርም በበርካቶች እያስተቸው ይገኛል። ሚኬል አርቴታ ታዲያ በትናንትናው ዕለት በ62ኛው ደቂቃ ላይ ነበር ማርቲን ኦዴጋርድ እና ዴክላን ራይስን ቀይሮ ያስወጣው። ጆርጂኒሆ እና ኢታን ዋኔሪ ወደ ሜዳ ገብተዋል። ሚኬል አርቴታ አብዛኛውን ጊዜ ተጫዋቾችን ለመቀየር ይዘገይ ነበር። ትናንትና ግን ፈጥኖ የማርቲን ኦዴጋርድ እና ዴክላን ራይስን መቀየሩ በርካቶችን አበሳጭተዋል። ቢሆንም ግን ሁለቱ ተጫዋቾች በትናንትናው ዕለት በጥሩ ሁኔታ ላይ እንደማይገኙ ነው በርካቶች እየተናገሩ የሚገኙት። ማርቲን ኦዴጋርድ በትናንትናው ዕለት በመጀመሪያው አጋማሽ አሁንም ልክ እንደ ሻምፒዮንስ ሊጉ ወደ ሶስት የሚጠጉ የጎል እድሎችን አግኝቶ ሳይጠቀምበት ቀርቷል። በተጨማሪም ደግሞ ዴክላን ራይስ ኳሶችን በፍጥነት ይዞ ወደፊት ከማምራት ይልቅ ጨዋታውን ሲያዘገይ ነበርና በዚህም በስቴዲየሙ የተገኙ የአርሰናል ደጋፊዎች ተጫዋቹ ፈጠን እንዲል ሲመክሩት ነበር። እሱ ብቻ አይደለም፣ ሚኬል ሜሪኖም ታዲያ ኳሶችን ሲያዘገዩ ነበር። እንደ አጠቃላይ ግን አርሰናሎች ትላንትናም እድላቸውን ሳይጠቀሙበት ቀርተዋል። 0 አቻ በሆነ ውጤት ነው ያጠናቀቁት። ሁለት ጨዋታዎችን በተከታታይ በአቻ ውጤት ነው ያጠናቀቁት። ከዚህም በፊት ታዲያ በኤፕሪል ወር በ2023 ማለት ነው በተመሳሳይ መልኩ ሶስት ጨዋታዎችን በአቻ ውጤት አጠናቀው ነበር። ለመጨረሻ ጊዜ ምንም አይነት ጎል ሳያስቆጥሩ በአቻ ውጤት ጨዋታን የጨረሱት በ2023 ነበር። አሁን ትናንትና በአቻ ውጤት አጠናቀዋል። ባለፈውም ታዲያ ከፉልሃም ጋር በአቻ ውጤት ማጠናቀቃቸው ይታወሳል። እንደ አጠቃላይ አርሰናልና ኤቨርተን በተከላካይ መስመር ረገድ በ2024 ምርጥ የተከላካይ መስመር ካላቸው ክለቦች ውስጥ ነው የሚመደቡት። ምክንያቱም አርሰናል 17 ጨዋታዎች ላይ ጎል ሳይቆጠርበት ወጥቷል። ኤቨርተኖች ደግሞ በ13 ጨዋታዎች ላይ ጎል ሳይቆጠርባቸው ወጥተዋል። ሁለተኛ ደረጃ ላይ ነው የሚገኙት። ኤቨርተኖች ታዲያ ባለፉት ስድስት ጨዋታዎች ጎል ሳይቆጠርባቸው መውጣት ችለዋል። ቢሆንም ግን ከስድስቱ ደግሞ በአራቱ ጎል አላስቆጠሩምና ኤቨርተኖች ጎል በማስቆጠሩ ረገድ ደካማ ናቸው። መከላከሉ ላይ ግን ጥሩ ናቸውና ጎል ሳይቆጠርባቸው መውጣት ችለዋል። እንደ አጠቃላይ አርሰናሎች ከረጅም ቆይታ በኋላ ነው ከኤቨርተን ጋርም በአቻ ውጤት ያጠናቀቀውና የትናንትናው ጨዋታ ለአርሰናል መልካም ነገርን ይዞ አልመጣም። ምክንያቱም በ10 እየተጫወተውና ውጤት እየጣለው ሊቨርፑል ነበረ። ይህንን የነጥብ ልዩነት ማጥበብ ይችሉ ነበር። አሁን የነጥብ ልዩነቱ በ6 ነጥብ እንዳለ ነው የሚቆየው። ሊቨርፑሎች ታዲያ አንድ ቀሪ ጨዋታ ስላላቸው ያንን አንድ ቀሪ ጨዋታቸውን በመጠቀም ከአርሰናል መራቅ ይችላሉ። ቸልሲዎች ደግሞ ያለውን አጋጣሚ በመጠቀም በዋንጫው ፉክክሩ ከአርሰናል አሁን የተሻለ ቁመና ላይ ለመቀመጥ ጥረት ያደርጋሉ ተብሎ ይጠበቃል። ሌላው በትናንትናው ዕለት የተደረገው ጨዋታ የሊቨርፑልና የፉልሃም ጨዋታ ነው። ማራኪና አጓጊ የሆነ ጨዋታ ነበር። በ10 ተጫዋቾች የተጫወተው ሊቨርፑል ታዲያ 1 ነጥብ ይዞ መውጣት ችለዋል። በርካታውን ጊዜ ታዲያ ኳስም ተቆጣጥሮ ሙከራዎችንም አድርጓል። ነገር ግን ፉልሃሞችም ጫናዎችን እየተቆጣጠሩ በመልሶ ማጥቃት የሊቨርፑልን የግብ ክልል ሲፈትኑ ነበር። በ11ኛው ደቂቃ ላይ ነበር አንድሬስ ፔሬራ ጎሉን ያስቆጠረው። ለዚች ጎል መቆጠር ታዲያ የአንዲ ሮበርትሰን ጥፋት ነበረበት ወይም ደግሞ አንዲ ሮበርትሰን ነው ኳሷን ወደ ራሱ ያስቆጠረው። ከዛ በኋላ ታዲያ በ17ኛው ደቂቃ ላይ አንዲ ሮበርትሰን በቀይ ካርድ ከሜዳ ተሰናብቷል። ከዚህ በኋላ ታዲያ በ10 ተጫዋቾች ብቻ ለመጫወት የተገደዱት ሊቨርፑሎች ሁለት ጎል አስቆጥረዋል። በ47ኛው ደቂቃ ላይ ልክ ከእረፍት እንደተመለሱ በኮዲ ጋክፖ አማካኝነት ጎል አስቆጥረዋል። ሙሐመድ ሳላ ነው ይችን ኳስ assist ያደረገው። በ76ኛው ደቂቃ ላይ ፉልሃሞች ተመልሰው መሪ መሆን ችሎ ነበር። ተቀይሮ የገባው ዲዮጎ ጆታ በ87ኛው ደቂቃ ላይ አቻ የሚያደርጋቸውን ጎል አስቆጥሯል። ጨዋታውም ታዲያ 2 አቻ በሆነ ውጤት ነው የተጠናቀቀው። ሊቨርፑሎች 16 ሙከራዎችን አድርገዋል። ከዛ ውስጥ አራቱ ነው ኢላማውን የጠበቀው። ፉልሃሞች 12 ሙከራ አድርገዋል። ሶስቱ ኢላማውን እየጠበቀ ነው። ሙሐመድ ሳላ ታዲያ በትናንትናው ዕለት 100ኛ ኳሱን ነው assist ማድረግ የቻለው ለሊቨርፑል። እሱ ለሊቨርፑል መጫወት ከጀመረበት ጊዜ አንስቶ በአውሮፓ ታላላቆቹ አምስት ሊጎች በርካታ ኳሶችን assist ማድረግ የቻሉት ሶስት ተጫዋቾች ናቸው። ኬቨን ዴብሮይኔ 132፣ ቶማስ ሙለር 118 እንዲሁም ሊዮኔል ሜሲ 108 ኳሶችን ነው assist ያደረጉት። ሙሐመድ ሳላ ታዲያ በትናንትናው ዕለት 100ኛ ኳሱን assist ማድረግ ችሏል። ፉልሃሞች ታዲያ ከመምራት ተነስተው 17 ነጥቦችን መጣል ችለዋል በዘንድሮ የውድድር ዓመት ማለት ነው። ባለፈውም አርሰናልን 1-0 ከመሩ በኋላ በአቻ ውጤት ማጠናቀቃቸው ይታወቃል። ትላንትናም ሁለት ጊዜ ከመሩ በኋላ በአቻ ውጤት አጠናቀዋል። እንደ አጠቃላይ የሊቨርፑሎች ባለፉት 13 በመጀመሪያዎቹ 13 ጨዋታዎች በፕሪሚየር ሊጉ ማለት ነው ነጥብ የጣሉት በሁለት ጨዋታዎች ብቻ ነበር፣ ከአርሰናልና ከኖቲንግሃም ፎረስት ጋር በተደረገው ጨዋታ ማለት ነው። አሁን ግን ሁለት ጨዋታዎችን በተከታታይ በአቻ ውጤት አጠናቀዋል። ከኒውካስል ዩናይትድ ጋር 3 አቻ፣ ከፉልሃም ጋር 2 አቻ። በቅርቡም ታዲያ በርካታ ጎሎችንም ነው እያስተናገዱ የሚገኙት። እንዳጠቃላይ ግን በትናንትናው ዕለትም በአቻ ውጤት ለማጠናቀቅ ተገደዋል ማለት ነው። አንቶኒ ሮቢንሰን፣ የፉልሃሙ አንቶኒ ሮቢንሰን ስሙ ከሊቨርፑል ጋርም እየተነሳ ይገኛል። በትናንትናው ዕለትም ታዲያ ማስታወቂያ እየሰራ ያለ ነው የሚመስለው። በጥሩ ሁኔታ እየተጫወተና ክለቡም ነጥብ ይዞ እንዲወጣ ያስቻለ ተጫዋች ነው። እንደ አጠቃላይ ሞሐመድ ሳላን አፍኖ ለመያዝ ከፍተኛ የሆነ ጥረት አድርገዋል። እንዲሁም assist ማድረግ ችሏል በትናንትናው ጨዋታ ላይ ማለት ነው። ሁለት ኳሶችን ነው ትናንትና assist ያደረገው አንቶኒ ሮቢንሰን። የመጀመሪያውንም ሁለተኛውንም ኳስ ነው assist ያደረገውና በፕሪሚየር ሊጉ ታዲያ በርካታ ኳሶችን assist በማድረግ አሁን ከተከላካዮች በግንባር ቀደምትነት ተቀምጧል። 11 ኳሶችን ነው assist ማድረግ የጀመረው ካለፈው ዓመት ጀምሮ። ከተከላካዮችን በርካታ ኳሶችን assist ያደረገ ተጫዋች ነው። ትናንትናም ሁለት ኳሶችን assist አድርጓል። በዚህም ጨዋታው በአቻ ውጤት ነው የተጠናቀቀው። ኒውካስል ዩናይትድ ሌስተር ሲቲን 4-0 በሆነ ውጤት አሸንፏል። ብሩኖ ጉማሬሽ በቀይ ካርድ መውጣት ነበረበት የሚሉ በርካቶች ናቸው። ነገር ግን በ30ኛውና በ60ኛው ጃኮብ መርፊ፣ በ47ኛው ብሩኖ ጉማሬሽ እንዲሁም በ50ኛው ደግሞ አሌክዛንደር ኢሳቅ ባስቆጠሯቸው ጎሎች 4-0 በሆነ ውጤት አሸንፏል። ወልቨርሃምፕተን ወንደርስ በተከታታይ ብጥብጥ ያሳየን ጨዋታ ሆኗል። ትናንትናም በሜዳው በኢፕስዊች ታውን 2-1 በሆነ ውጤት ተሸንፏል። ማት ዶኸርቲ በራሱ ላይ፣ ማቲዩስ ኩኛ በ72ኛው ደቂቃ ላይ አቻ ማድረግ ችሎ ነበር። ነገር ግን በጭማሪው ሰዓት ጃክ ቴይለር ሁለተኛውን ጎል አስቆጥሮ ኢፕስዊች ታውኖች 2-1 በሆነ ውጤት አሸንፏል። ከጨዋታው ከመጠናቀቁ በፊት ታዲያ ራያን ኤት ኑሪ በቀይ ካርድ ተሰናብቷል። ከዛ በኋላም ታዲያ ሜዳ ውስጥ ግብግብ ነበር። ባለፈውም በተመሳሳይ መልኩ ጨዋታው ከተጠናቀቀ በኋላ ከዌስትሃም ዩናይትድ ጋር የክለቡ አምበል የነበረው ማቴዎ ሌሚና ተጣልቶ እንደነበር ይታወቃል። ከፊሽካው ከተነፋ በኋላ ማለት ነው። በትናንትናው ዕለትም ታዲያ በተመሳሳይ መልኩ የጨዋታውን መጠናቀቅን ተከትሎ አላግባብ የሆኑ እንቅስቃሴዎች ነበሩ። አሁን በተደጋጋሚ ነጥብ ጥለዋል። አሰልጣኝ ጋሪ ኦኔል ታዲያ አሁን አጣብቂኝ ውስጥ ነው የገቡት። ሌላው ምሽት ላይ የተደረገው የኖቲንግሃም ፎረስት እና የአስቶን ቪላ ጨዋታ ነው። ኖቲንግሃም ፎረስቶች ታዲያ ከኋላ በመነሳት 2-1 በሆነ ውጤት አሸንፈዋል። ጆን ዱራን በ63ኛው ደቂቃ ላይ አስቶን ቪላዎችን ቀዳሚ አድርጎ ነበር። በ81ኛው ደቂቃ ላይ ክሪስ ውድ ያስቆጠረውን ኳስ VAR ሽሮበታል። ከዛ በኋላ በ87ኛው ደቂቃ ላይ ሚሊንኮቪች፣ በጭማሪው ሰዓት ደግሞ አንቶኒ ኤላንጋ ባስቆጠሩት ጎል ኖቲንግሃም ፎረስቶች 2-1 በሆነ ውጤት ማሸነፍ ችለዋል። የትናንትናውን ውጤት ተከትሎ ታዲያ ሊቨርፑሎች አሁንም መሪ ናቸው። በ36 ነጥብ ይመራሉ። በቀጣይ ታዲያ ቶተንሃም ሆትስፐርን ነው ከሜዳቸው ውጭ የሚገጥሙት። ቸልሲዎች በ31 ነጥብ ይከተላሉ። በኋላ ላይ ብሬንትፎርድን የሚገጥሙ ይሆናል። አርሰናል በቀጣይ ከክሪስታል ፓላስ ጋር ነው የሚጫወተው። ከሜዳው ውጭ በ30 ነጥብ ሶስተኛ ደረጃ ላይ ይገኛል። ኖቲንግሃም ፎረስት በ28 ነጥብ ወደ አራተኛ ደረጃ ከፍ ብሏል። ዛሬ የሚጫወተው ማንቸስተር ሲቲ በ27 ነጥብ አምስተኛ ደረጃ ላይ ይገኛል። አስቶን ቪላ በቀጣይ ማንቸስተር ሲቲ ነው የሚገጥመው፣ በ25 ነጥብ ስድስተኛ ደረጃ ላይ ነው የሚገኘው። ከፕሪሚየር ሊጉ ወጣ ስንል በስፔን ላሊጋ ትናንትና በተደረጉ ጨዋታዎች እስፓኞል ከኦሳሱና ጋር 0 አቻ የተለያየ ሲሆን ማዮርካ ጂሮናን 2-1 በሆነ ውጤት አሸንፏል። ሲቪያ ሴልታ ቪጎን 1-0 ያሸነፈ ሲሆን ሪያል ማድሪድ ነጥብ ጥሏል። ከራዮ ቫዮካኖ ጋር ያደረጉትን ጨዋታ 3 አቻ በሆነ ውጤት ነው ያጠናቀቁት። ሪያል ማድሪዶች ታዲያ መምራት ችለው ነበር፣ 3-2 በሆነ ውጤት መምራት ችለው ነበር። ነገር ግን በኋላም ነጥብ ጥለዋል። ፌዴሪኮ ቫልቨርዴ፣ ጁድ ቤሊንግሃም እና ሮድሪጎ የትላንትናውን ጎሎች ያስቆጠሩ ተጫዋቾች ናቸው። ነገር ግን በመጨረሻም ሪያል ማድሪዶች ነጥብ ጥለው ለመውጣት ተገደዋል ማለት ነው። ባርሳ አሁንም በ38 ነጥብ እየመራ ይገኛል። ሪያል ማድሪድ ደግሞ በ37 ነጥብ ነው የሚከተለው። በጀርመን ቡንደስሊጋ በተደረጉ ጨዋታዎች ባየር ሊቨርኩሰን ኦግስቡርግን 2-1 በሆነ ውጤት አሸንፏል። ቦሩሲያ ሞንቸግላድባክ ሆልስተን ኬልን 4-1 በሆነ ውጤት አሸንፏል። ባየር ሙኒክ ታዲያ ትላንትና ነጥብ ጥሏል፣ ተሸንፏል። በሜይንዝ 2-1 በሆነ ውጤት ነው የተሸነፈው። ኡኒዮን በርሊን ከቦከም 1 አቻ የተለያየ ሲሆን ቨርደር ብሬመን ሴንት ፖሊን 2-0 በሆነ ውጤት አሸንፏል። ባየር ሙኒኮች ታዲያ አሁንም በ33 ነጥብ እየመሩ ይገኛሉ። ባየር ሊቨርኩሰኖች በ4 ነጥብ ርቀው በ29 ነጥብ ሁለተኛ ደረጃ ላይ ነው የሚገኙት። ቀሪ ጨዋታ የሚቀረው ኢንትራክት ፍራንክፈርት በ27 ነጥብ ሶስተኛ ደረጃ ላይ ይገኛል። አርቢ ላይፕዚግም አንድ ቀሪ ጨዋታ አለው፣ በ24 ነጥብ አራተኛ ደረጃ ላይ ነው የሚገኘው። በጣሊያን ሴሪአ ትላንትና በተደረጉ ጨዋታዎች ካግሊያሪ በአታላንታ 1-0 በሆነ ውጤት ተሸንፏል። አታላንታዎች ታዲያ መሪነታቸውን አጠናክረዋል። ናፖሊም ኡዲኔዜን 3-1 በሆነ ውጤት ያሸነፈ ሲሆን ጁቬንቱስ በተከታታይ አሁንም በአቻ ውጤት አጠናቋል። ትላንትናም ከቬኔዥያ ጋር 2 አቻ በሆነ ውጤት ነው ያጠናቀቀው። አታላንታዎች በ37 ነጥብ ይመራሉ። ናፖሊ በ35 ነጥብ ይከተላል። ኢንተርና ፊዮረንቲና በ31 31 ቀጣዩን ደረጃ ይዘዋል። ጁቬንቱሶች ታዲያ 10ኛ ጨዋታቸውን ነው ትላንትና በአቻ ውጤት ያጠናቀቁት። እስካሁን በሴሪአው ምንም ጨዋታ አልተሸነፈም ጁቬንቱስ። ነገር ግን 10 ጨዋታዎችን በአቻ ውጤት ነው ያጠናቀቀው። ስድስት ጨዋታዎችን ብቻ ነው ያሸነፈው። ትናንትናም ታዲያ በአቻ ውጤት አጠናቋል። በፈረንሳይ ሊግ 1 ትናንትና በተደረጉ ጨዋታዎች ማርሴ ከሊል ጋር 1 አቻ የተለያየ ሲሆን ኦግዥና ሎንስም 2 አቻ በሆነ ውጤት ነው የተለያዩት። ሬምስ ከሞናኮ ጋር የሚያደረጉት ጨዋታ 0 አቻ በሆነ ውጤት ተጠናቋል። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁን መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።